ይስጥልኝ ውድ የ Good Hope Service YouTube ቤተሰቦች፣ እንዴት አላችሁ? ዛሬ ደግሞ እግዚአብሔር ፈቅዶ የእግዚአብሔር ቤት የሚሰራው በሰይፍ አይደለም በሚል ርዕስ ከእናንተ ጋር ለማከፋፈል ወደዚህ መጥቻለሁኝ። ጊዜያችሁን ስለሰጣችሁኝ፣ መጨረሻ ላይ comment ስለምታደርጉ፣ share ስለምታደርጉ፣ like ስለምታደርጉ እጅግ አድርጌ አመሰግናለሁ። ተባረኩልኝ። ታዲያ ማን ነው እንደዚህ ጨካኝ ቤት፣ ለዛውም የእግዚአብሔርን ቤት በሰይፍ የሚሰራው? ተስፍሽ ተው ተሳስተሃል ካላችሁ መልሱን ከመልእክቱ መጨረሻ ላይ እንድታገኙት እንድትከታተሉ ጋብዛለሁ። አይ አልነበረም፣ ዛሬም የለም ነገም አይኖርም ካላችሁኝ ደግሞ አሁንም ድጋሜ ከካህናት አለቆች፣ ፈሪሳውያን ሕይወትና ከክርስቶስ ደቀ መዝሙር ሕይወት ከመጽሐፍ ቅዱስ የምናገኘው ክፍል፣ ከምናነበው ክፍል የምንረዳው ይሆናል። ልብ አድርጉ። እነዚህ ሰዎች ሰልፈኞች ወይንም ጦረኞች ሆነው አይደለም ሰይፍ ያነሱት፣ የእግዚአብሔርን ቤት በሰይፍ ለመስራት የተነሱት፣ ግን በፍጹም ቅንነት ነው። በፍጹም ቅንዓት፣ በጎ ቅንዓት፣ መልካም ቅንዓት፣ የሃይማኖተኝነት ስሜት ከዛ ተነስተው ነው እነዚህን ነገሮች ያደረጉት። እስቲ እንመልከታቸው። እነማን ናቸው የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ በጉልበት፣ በኃይል፣ በሰይፍ ለማስኬድ ለማስቀጠል ጥረት ያደረጉት ሰዎች እነማን ናቸው? እነማን ናቸው የእግዚአብሔርን ስራ በዚህ አግባብ ለመስራት የተነሱ ሰዎች ብለን ካልን፣ በመጀመሪያ ይህን ትምህርት ለማዘጋጀት በጣም inspire ያደረገኝ አንድ ታሪክ ስለተፈጸመ ነው። ከተፈጸመ ከአንድ ታሪክ ተነስቼ ነው እና በተቻለ መጠን ትርጉም ያለው ሕይወት ያለው እንዲሆን ለማድረግ ረድቶኛል። ከዚህ ተነስቼ ነው ማካፍላችሁ። ማቴዎስ 26:55 ላይ እንደዚህ ይላል የእግዚአብሔር ቃል። በዚያን ጊዜ ኢየሱስ ለሕዝቡ ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ መጣችሁ አለ። በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። በሌላ ክፍል በማርቆስ 14:48 ላይም እንደዚህ አለ ኢየሱስ። ኢየሱስም መልሶ ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ መጣችሁ አላቸው። እነዚህ ሰዎች ጨርሰው በምንም ምክንያት ከጌታ ከኢየሱስ ክርስቶስ ጋር ተጣልተው አይደለም። ኢየሱስ ክርስቶስም ወንበዴ ሆኖ አይደለም። ግን እንደ ወንበዴ ሰይፍና ጎመድ ይዘው መጡ ሊይዙት። ለምንድን ነው እንደዚህ ያደረጉት? ፈሪሳውያን፣ ካህናት፣ አለቆች፣ ሽማግሌዎች ይህንን ያደረጉት ለምንድን ነው? በፍጹም ቅንነት ጌታ ኢየሱስ ክርስቶስ የሚያስተምረው ትምህርት ከትምህርታቸው ጋር አብሮ ስላልሄደ፣ እነሱ ከቆሙለት ዓላማ፣ ከነሱ ከሚያስተምሩት ትምህርት ጋር አንቲ ስለሆነ፣ ሊግባባ ስለማይችል፣ አብሮ ሊሄድ ስለማይችል፣ እነሱ ለዘመናት የገነቡትን ትምህርት የሚያፈርስ ትምህርት ይዞ ስለመጣ ከዛ ተነስተው ነው ሰይፍና ጎመድ ይዘው የመጡት። በማቴዎስ 26:47 ላይም እንደዚህ የሚል ክፍል አለ። ይህንን ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ፣ ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆች ከሕዝቡም ሽማግሌዎች ዘንድ መጡ። እነዚህ ካህናት አለቆች፣ ፈሪሳውያን የአንድ ቀን ስራ ብቻ ሰርተው አይደለም ይህንን ነገር ይዘው የመጡት። ሕዝቡን ሁሉ የማስተባበር ስራ ሰርተው ነበረ። ሕዝቡን ሁሉ የማነሳሳት፣ አለቆችን፣ ስልጣናትን ሁሉ በዛ ዘመን የነበረውን system ሁሉ ተጠቅመው ነው ሕዝቡን ሁሉ ይዘው የመጡት። ከሕዝቡም ከሽማግሌዎች ዘንድ መጡ ይላል። ስለዚህ ትምህርታቸውን ስለነካ፣ ትምህርታቸውን ስላፈረሰ ነው። የሙሴ ሕግ ተቆርቁረው ለቤተ መቅደሱ፣ ለብሉይ ኪዳን ስርዓት እነሱ ትክክል አይደለም ለሚያስቡት ክርስቶስ ኢየሱስ በግልጽ ላስተማረው ትምህርት መቀበል ስላልቻላቸው በዛ ነገር ለመቃወም በፍጹም ቅንነት ለእግዚአብሔር ወግነው፣ ለሙሴ ወግነው ነው ይህንን ነገር ያደረጉት። ኢየሱስ ክርስቶስ ምን አለ? በዚያን ጊዜ በማቴዎስ 26:52 ላይ የምናገኘው፣ በዚያን ጊዜ ኢየሱስ እንዲህ አለ፣ ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራ መልስ። ይሄ የጌታ የኢየሱስ ክርስቶስ አቋም ነው። ይሄ በተመሳሳይ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ከሚል ክፍል ጋር አንድ አይነት ይመስለኛል ሳስበው መልእክቱ። ተሳስተው ነው፣ በጭፍን አካሄድ አይደለም፣ በቅንዓት ነው፣ በቅንነት ተነስተው ነው ይህንን ነገር ያደረጉት። እውነቱ ግን እሱ አይደለም እያለ ነው የሚነግራቸው። ተው እያለው ነው። ተው፣ የእግዚአብሔር ስራ፣ የወንጌል ስራ፣ የቤቱ ስራ፣ የጽድቅ ስራ እንዴት እንደሚሰራ እየነገራቸው ነው። በመጨረሻ ላይ ያነሳለሁ። ደቀ መዛሙርትም ሰይፍን አንስተዋል። በዮሐንስ 18:10 ላይ ስምዖን ጴጥሮስ ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ ይላል። አሁንም ደቀ መዛሙርቱ ጋር ሰይፍ ነበር። ለምን አነሳ ብለን ስንል አሁንም ስምዖን ጴጥሮስ ጌታን ያስደሰተ መስሎት ነው። ለጌታ የተቆረቆረ መስሎት ነው። ጌታን በዚህ መልኩ የሚታደግ መስሎት ነው። የእግዚአብሔርን ስራ ክርስቶስን በዚህ መልኩ የሚያስደስት መስሎት ነው። በዚህ መልኩ protect የሚያደርግ መስሎት ነው። ለዚህ ነው ቅድም ያልኩት ርዕሴን ያነሳሁበት ምክንያት የእግዚአብሔር ስራ፣ የእግዚአብሔር ቤት ስራ በሰይፍ አይሰራም። በምንድን ነው ካላችሁ በመተው፣ በይቅርታ፣ በመሸነፍ ነው የሚሰራው። በአንደኛ ጢሞቴዎስ 3:5 ላይ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? አንድ እንግሊዝኛ አባባል አለ። በመስታወት ቤት የሚኖር ሰው ድንጋይ አይወረውርም ይባላል። ጭራሽ ድንጋይ አያነሳም። መስታወት የሌለበትን ቦታ ቢሆን ድንጋይ አያነሳም። ድንጋይ ሲያነሳ ለመወርወር ሲያስብ የራሱ ቤት ነው የሚታሰበው። እዛም ቤት ውስጥ ሆኖ እንደሚሰበር ያውቃል። ሌላው ግን አያውቅም። ለጌጥ የተደረገ ምንም የሆነ ነገር ነው የሚመስለው መስታወቱ። ወይ ደግሞ በተለያዩ ምክንያቶች ልንዘረዝራቸው በምንችል በተለያዩ ምክንያቶች ድንጋይ አያነሳምና አይወረውርም። ምክንያቱም ችግሩ ራሱ ጋር እንዳለ ራሱ ላይ እንደሚደርስ ያውቃል። ቤት የሚተዳደረው እንዴት ነው? ራሳችሁ የምትኖሩበትን ቤት እንዴት ነው የምታስተዳድሩት? ተመልሰን የምንመጣበትን ቤት በእሳት አናቃጥለው። ተመልሰን የምንመጣበትን ቤት ተመልሰን የምናገኘውን ሰው እንደፈለግን አድርገን አንናገርም። በጣም በጽሞና፣ በትዕግስት፣ በፍቅር ነው የምናደርገው ሁሉንም ነገር። ወዳጆቼ በዚህ ዘመን ካህናት አሉ፣ በዚህ ዘመን አለቆች አሉ፣ በዚህም ዘመን ህዝቦች አሉ፣ ፈሪሳውያን አሉ። በዚህም ዘመን የጌታ የኢየሱስ ክርስቶስ ደቀ መዝሙር አለ። እንዴት ነው ግን ነገሮችን face የምናደርገው? የሚፈጠሩ ችግሮችን እንዴት ነው handle የምናደርገው? ጌታ እግዚአብሔር ባስተማረን ትምህርት እንደ ቃሉ ወይንስ በሰይፍ? አልገባቸውም፣ ስላልተረዱ ነው። እነዛ ብለን የምንላቸው ደቀ መዛሙርት ስምዖን ጴጥሮስ ስላልተረዳ ነው። ፈሪሳውያንና ካህናቶችና አለቆችም ስላልተረዱ ነው። የእግዚአብሔርን የክርስቶስ ኢየሱስን ወንጌል ሐሳብ ወደ ምድር የመምጣቱን ምክንያት ስላልተረዱ ነው። በጥላቻ ብቻ አይደለም። አካሄዳችን እንዴት ነው? እኛ በዚህ ዘመን የለም በቤቱ የእግዚአብሔርን ቤት ለመስራት ሰይፍ የሚያነሱ ሰዎች የሉም። ጌታ ኢየሱስ ክርስቶስ በምድር በነበረበት ሰዓት፣ በነበረበት ወቅት በብሉይ ኪዳንም እንዳነበብነው ትልቁ የጦር መሳሪያ ሰይፍ ነበረ። ሰይፋቸው ነበር የሚያነሱት፣ በሰይፍ ነበር የሚዋጉት፣ ድል የሚያደርጉት። አሁንስ አሁን ዘመናዊ የሆኑ የጦር መሳሪያዎች አሉ። ዘመናዊ የሆኑ በቴክኖሎጂ የታጠቁ ዘመናዊ የጦር መሳሪያዎች አሉ። ቴክኖሎጂው አለ፣ ኢንተርኔቱ አለ፣ ፌስቡክ አለ። ዘመኑ ያፈራው ክፋት አለ፣ ተንኮል አለ። የሰለጠነ የዘመነ በጣም የረቀቀ አልበገር ባይነት፣ ትዕቢት፣ ክፋት፣ ተንኮል፣ ዘረኝነት አለ። እነዚህ አሁን በዚህ ዘመን ትልቅ ሰይፎች ናቸው። በእግዚአብሔር ቤት የሉም እነዚህ ነገሮች። ችግሮች ሲፈጠሩ የምንፈታበት መንገድ የትኛው ነው? እስቲ ቆም ብለን እናስብ። አለቆች፣ ደቀ መዛሙርት፣ የክርስቶስ ኢየሱስ ተከታዮች ሁላችን በሰይፋችን ያሰናከልናቸው፣ ከክርስቶስ ያልተማርነው፣ ለክርስቶስ ቀንተን በሚመስል፣ ለእግዚአብሔር ቤት ቀንተን በሚመስል አካሄድ ከቤቱ ፈጽመን ያራቅናቸው በጣም ብዙ ሰዎች እንዳሉ የአደባባይ ሚስጥር ነው። ዛሬ ላይ እኩል ነው። ክርስቲያኖች ሆነው ቤተክርስቲያን የማይመጡ እና ቤተክርስቲያን የሚመጡት ሰዎች እኩል ናቸው። ገሚስ ገሚስ ናቸው። Who is responsible? ማን ነው ለዚህ ጉዳይ ተጠያቂ ማን ነው? ማን ነው በፍቅር፣ በመተው፣ በመቻል፣ በትዕግስት እነዚህ ነገሮች solve ለማድረግ የሚቆም ማን ነው? ታዲያ ምን እናድርግ? ለእግዚአብሔር እንገዛ። ለእግዚአብሔር አታግዝ፣ ለእግዚአብሔር አታግዢ። ቤቱ ባለቤት አለው። አንድ ችግር ተፈጥሮ ያንን ችግር መፍታት ካልቻልክ ለዛ ችግር የመጨረሻም የመጀመሪያም ችግር የመፍታት ቁልፍ ያለው አንተ ጋር እንደሆነ አታስብ። ትዕግስተኛ ሁን፣ በፍቅር ተመላለስ። አለበለዚያ ሰይፍን ማንሳትህ አይቀርም። ጌታ ኢየሱስ ክርስቶስ እንዳለ ሰይፍን የሚያነሳ በሰይፍ ይጠፋል ይላል። ስለዚህ ሰይፋችሁን ወደ ሰገባው አስገቡት፣ ወደ ስፍራው አድርጉት። ሰይፋችንን እንጣልና ፍቅርን እናንሳ፣ እሺ ባይነትን እናንሳ፣ መቀባበልን እናንሳ። ይሄ ለምድራችንም ይሁን ከቤተ ክርስቲያን ያበበ የሚወጣ ምድራችንን የሚወርስ ለሁሉ ነገር መፍትሄ የሚሆን ህይወት ነው ይሄ። ሰዎች ትምህርታችንን አንቀበል ሲሉ፣ ሰብከን ወርደን ትምህርታችንን አልገባቸውም እና ተቃውሞ ሲያነሱ፣ አካሄዳችን ላይ opposite የሆነ ነገር ሲያነሱ እንዴት ነው react የምታደርጉት? ለጌታ ለኢየሱስ ክርስቶስ አድልታችሁ ከሆነ ጌታ ኢየሱስ ክርስቶስ እንዴት ነው ያደረገው? እንዴት ነው ችግሮችን የፈታው? መሳሪያችንን እንቀይር። ያጠፋንበት ዘመን ያብቃ። ወደ ሰይፍ ደግሞ ያጠፋል እንጂ ህይወትን አይሰጥም። ይቅር ማለት ነው ህይወትን የሚሰጠው። መተባበር ነው ህይወትን የሚሰጠው። ስለዚህ በዚህ አጭር 15 ደቂቃ መልእክት ትልቅ ቁም ነገርን እንዳገኛችሁ አምናለሁ። ስለዚህ የእግዚአብሔር ቤት የሚሰራው በፍቅር ነው። የእግዚአብሔር ቤት የሚሰራው በምህረት ነው። የእግዚአብሔር ቤት የሚሰራው በመተው ነው፣ በማቀፍ ነው፣ በመተባበር ነው፣ መሪዎችን በመታዘዝ ነው፣ በአመፅ አይደለም። በወሬ አይደለም። ነገርን ከወደዛ ከወደዚህ በማቆላለፍ አይደለም። ለማንም እንደማይጠቅም የቅርብ ጊዜ ትምህርት ነው። የቅርብ ጊዜ ትውስታችን ነው። እንደዚህ አይነት ነገር ከቤተ ክርስቲያን ለአንዴና ለመጨረሻ ጊዜ እንደዚህ አይነት ነገር እንዲነቀል ምኞቴ ነው። በጣም ብዙ ያጠፋናቸው ሰዎች አሉ ከ church።
ማንም ስለዚህ የሚጨነቅ የለም። ማንም ስለነዛ ሰዎች የሚጨነቅ የለም። ሰይፍ ካነሳችሁበት የተሻለ ሰይፍ አለው እሱ ጋር። በዛ ዘመን የነበረው ሰይፍ አይደለም፣ ቀደም ብዬ የነበረው አይነት ሰይፍ አላቸው። ዘመናዊ ጦር መሳሪያ ሁሉ አላቸው። እባካችሁ ካህናቶች፣ አለቆች፣ የክርስቶስ ደቀ መዛሙርት ሁላችን ሰይፋችንን እንተው፣ ፍቅርን እናንሳ። የሚያደርጉትን አያውቁምና ይቅር በላቸው እያለን የምንል ሰዎች እግዚአብሔር ያድርገን። እግዚአብሔር አብዝቶ ይባርካችሁ። ይሄንን ከቤት ስታደርጉ፣ ይሄንን ከቤት ማድረግ ስትጀምሩ ወደ ሀገር እያደገ ይሄዳል። ለሀገር ለዓለም ብርሃን የምንሆንበት አንዱ መንገድ ይሄ ነው። ስለዚህ የእግዚአብሔር ቤት ስራ፣ የጽድቅ ስራ፣ Christ ን center ያደረገ ስራ፣ ክርስቶስን ማዕከል ያደረገ ስራ፣ እውነትን ማዕከል ያደረገ ስራ፣ ወንጌልን ማዕከል ያደረገ ስራ፣ መልካም ስራ ሁሉ የሚሰራው በፍቅር ነው። በጉልበት አይደለም፣ በጥበብም አይደለም፣ በሰይፍም አይደለም፣ በማስተባበርም አይደለም፣ በማቀናጀትና ሌላ ነገር በማድረግ አይደለም። በፍቅር ነው የሚሰራው። ወሬ ከወደዛ ከወደዚህ በማድረግ አይደለም፣ መሰሪ በሆነ አካሄድ አይደለም፣ በመተው ነው፣ ዝቅ በማለት ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ይህን ህይወት ለሁላችን እግዚአብሔር ይስጠን። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። አስተያየት ስጡኝ፣ comment አድርጉኝ። ጌታ ኢየሱስ አብዝቶ ይባርካችሁ።